በሀገራችን ኢትዮጵያ የተከሰተው ከባድ የመሬት መንቀጥቀጥ፣ ሎስ አንጀለስን ያወደማት ሰደድ እሳት፣ ከወደ ቻይና የተሰማው አደገኛ ወረርሽኝ ምድራችን ከባድ በሚባል ደረጃ አስፈሪ ክስተቶችን እያስተናገደች ትገኛለች። ሰላም የኒዋኪን ቤተሰቦች፣ እንደምን አላችሁ? ለቻናላችን አዲስ የሆናችሁ subscribe፣ like፣ share፣ comment በማድረግ ደግፉን። የምንኖርባት ምድር የተጋረጡባት ሶስት ተፈጥሯዊና ሰው ሰራሽ ፈተናዎችን ወሬ እንንገራችሁ። ከኤርታሌ እስከ ፈንታሌ ድረስ የሚፈነዳው እሳተ ገሞራ አፍሪካን ሊሰነጥቃት እንደሚችል እየተነገረ ይገኛል። ከፈንታሌ ተራሮች አናት ላይ የፈነዳው እሳተ ገሞራ እሱን ተከትሎ በተከሰተው የመሬት መሰንጠቅ በሺዎች የሚቆጠሩ የሀገራችን ዜጎች ቀያቸውን ትተው የተሰደዱበት፣ እስካሁን በሀገራችን ታይቶ በማይታወቅ መልኩ በሬክተር ስኬል 5.8 የደረሰ ከፈንታሌ መሀል ሸገር ድረስ የተሰማ የመሬት መንቀጥቀጥ ተጠቃሽ ነው።
Dofen volcano in Ethiopia's Afar region has erupted a new vent, ejecting powerful jets of steam, mud,
በሌላ በኩል የዓለማችን ሀያሏን የዶናልድ ትራምፕን አሜሪካን መቆጣጠር ያቃታት የሎስ አንጀለስን እያወደማት የሚገኘው አስፈሪው ሰደድ እሳት ሌላኛው ተጠቃሽ የምድራችን ጋሬጣ ነው። በሺዎች የሚቆጠሩ አሜሪካውያን ቤት ንብረቴን ሳይሉ እግሬ አውጪኝ ብለው የሸሹባት ከባዱ የሎስ አንጀለሱ ሰደድ እሳት ተጠቃሽ ነው። ከወደ ቻይና የተሰማው ሌላኛው አስደንጋጭ ወረርሽኝ HMPV ቫይረስ የቻይና ሆስፒታሎችን ያስጨነቀው ሌላኛው የምድራችን ፈተና እንደሆነ የሚነገርለት HMPV ቫይረስ በቻይና አድርጎ መጣሁላችሁ እያለን ያለን ይመስላል። ምናልባትም ተመራማሪዎች እንደሚሉት ከሆነ HMPV ቫይረስ ከኮሮና በላይ የምድራችን ከባዱ ጋሬጣ ሊሆን እንደሚችል፣ በ2025ም lockdown ሊታወጅ እንደሚችል መረጃዎች እየወጡ ነው። የሰው ልጆች ከባድ በሚባል ደረጃ የሚፈተኑበት HMPV ቫይረስ በቻይና አድርጎ መጣሁላችሁ እያለ ያለ ይመስላል። አበቃው። ቸር ያሰማን። ኒዋኪን ሚዲያ